እንግዳ ነገር እንሰማለን፣ አዲስን ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለ። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለ። ለእኛ ግን መጠጊያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለ ነውና የዋርካ ጥላችን እግዚአብሔር። ለእኛ ግን መጠለያችን እግዚአብሔር። ጥቂት ታይቶ ኋላ እንደሚጠፋ እንፋሎት እንደሆነ መች አጣሁት ከቶ የኔ ሕይወት። እንግዲያውስ ደከመኝ ሳልል ልሩጥ ለጌታዬ፣ የሰነፍ ሰው ሞት እንዳልሞት ልትጋ ባላማዬ። ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ለተቀን ልትጋና ስራዬን ልጨርስ። አደራው ከቶ የማይገዳቸው ቸልተኞች የጌታቸውን መመለስ የረሱ ዝንጉዎች እድላቸው ለቅሶ ነውና ዋይታ እንዳይጠብቀኝ መንፈስ ዘውትር ያንቃኝ ለክብርህ አቁመኝ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ለተቀን ልትጋና ስራዬን ልጨርስ። አደራው ከቶ የማይገዳቸው ቸልተኞች የጌታቸውን መመለስ የረሱ ዝንጉዎች እድላቸው ለቅሶ ነውና ዋይታ እንዳይጠብቀኝ መንፈስ ዘውትር ያንቃኝ ለክብርህ አቁመኝ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ አፈሩ ሳይመለስ ለተቀን ልትጋና ስራዬን ልጨርስ።
መልካሙን ገናዬን ልጨርስ። በእምነት ድል እየነሱ ያለፉትን የቀደሙትን እያየን በኑሯችን ልንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እሱ ነውና ዋስትናችን፣ እሱ ነውና ዋስትናችን። ቅን ከምትል ለታደለ፣ ለታደለ፣ ለታደለ። በእምነት ድል እየነሱ ያለፉትን የቀደሙትን እያየን በኑሯችን ልንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እሱ ነውና ዋስትናችን፣ እሱ ነውና ዋስትናችን። ከሁሉም የበልጠውን ተመልክተው በየዱሩ ጉድጓድ ተቅበዝብዘው ነፍስን ከሚዋጋ ምኞት ርቀው ወንዙን ተሻገሩ አሸንፈው፣ አሸንፈው፣ አሸንፈው። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። በአስተያየታችን ጠቢባን ነን፣ ትንኝን እናጠራለን፣ ራሳችንን ማንጻት ሳይቻለን የሌላውን ጉድፍ እናያለን። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። ሃሌሉያ። አንድ ቀን ወደ ጌታችን በክብር እንሄዳለን። ይሄ ትልቅ የተዘጋጀልን ተስፋ ነው። ትልቁ ተስፋችን ምድር ላይ የምንኖረው ኑሮ አይደለም። ይህንን ምድር ላይ የምንኖረውን ጊዜያዊ ኑሮ ተስፋ አድርገን ቢሆን ኖሮ በጣም ምስኪኖችና የወደቅን ነን። ግን ትልቁ ተስፋችን የናዝሬቱ ኢየሱስ ይመጣል፣ በክብር ይመጣል። ይህንን የናዝሬቱ ኢየሱስን በክብር እንቀበለዋለን። ይህ የሚበሰብሰው ስጋችን የማይበሰብሰውን አዲስ አካል ለብሶ ክርስቶስን በአየር ላይ ይገናኘዋል። ትንሣኤ አለ። በፊተኛው ትንሣኤ እድል ያገኘ ብፁዕ ነው ይላልና ሁላችንም እንዘጋጅ፣ እንሄዳለን፣ በክብር እንሄዳለን። ይህ የሚበሰብሰው ማይበሰብሰው ነው ስለማይወርስ የሚበሰብሰው ይህ አሁን በዘር ተከፋፍለን የምንጣላለት ይህ ስጋ፣ በዘር ተከፋፍለን የምንቧጨቅለት ይህ ስጋ፣ በቡድን ተከፋፍለን የምንጋፋለት ይህ ስጋ ወደ ምድር አፈር ስለሆነ ወደ አፈር ይመለሳል። ምክንያቱም አፈር ነህና ወደ አፈር ምን ትሆናለህ? ትመለሳለህ ይላል መጽሐፍ ቅዱስ። አፈር ነህና ወደ አፈር ምን ትሆናለህ? ትመለሳለህ ይላል። ስለዚህ የማይበሰብስ መንግስት፣ የማይጠፋ መንግስት፣ ወርቃማው መንግስት ይጠብቀናል። የክብር መንግስት ይጠብቀናል። ትልቁ መንግስት ይጠብቀናል። አንተ የክብር ልጅ ነህ። አንቺ የክብር ልጅ ነሽ።
የናዝሬቱ ኢየሱስ በውርደት መጥቶ በቀራንዮ ላይ ደሙን አፍስሶ አድኖናል። አሁን ዳግም የሚመጣው ሊዋረድ ሳይሆን ሊከብር ይመጣል። ስለዚህ ወርቃማ መንግስት እንጠብቃለን። ትመጣለች ያቺ መንግስት። አስመሳይ ምስሎችን ትፈጫለች። ስለዚህ በዛ መንግስት እንከብራለን፣ በዛ መንግስት እንደምቃለን፣ በዛ መንግስት ትልቅ ነገር ይጠብቀናል። ወንድሜ፣ ለተራ ነገር ዘመንን አትጨርስ። ለተራ ነገር ጊዜሽን አትጨርሽ። ጌታን በማግኘትሽ ደስ ይበልሽ። ጌታን በማግኘትህ ደስ ይበልህ። ሰዎች በዚህ ዓለም ለሚኖር ስልጣን፣ ጊዜያዊ ነገር ይቧጨቃሉ፣ ይባላሉ፣ already ተራ ሆነው ይኖራሉ። ይህ መንግስት ያልፋል። ይህ ዓለም ያልፋል። ይህ የመሬት መንግስት ያልፋል። ይህ የምድር መንግስት ያልፋል። የክብር መንግስት ይቀጥላል፣ ይመጣል። ጌታ ኢየሱስ ይመጣል። ይሄ አሁንም ደግሜ እላለሁ፣ በዘር፣ በጎሳ፣ በጎጥ ተደራጅተን የምንከፋፈለው ዘመን ያበቃል፣ ያልፋል። ስለዚህ ይህንን ዘመን እንደ ብርቅ አድርገን መቁጠር የለብንም። የኔ ሰፈር፣ የኔ ክልል፣ የኔ እንትን እያልን እግዚአብሔር በአምሳሉ የፈጠረውን ሰው አንግደል። አንድ ነገር ማወቅ ያለብን፣ መንግስት፣ የዓለም መንግስት እንኳን ባይጠይቀን ከሞት አስነስቶ የሚጠይቀን አምላክ አለ። መጽሐፍ ቅዱስ ሙታን ይነሳሉ ይላል። ሁሉም ሰው አንድ ቀን ይነሳል። ሙታኖች ይነሳሉ፣ አንድ ቀን ለፍርድ ይነሳሉ። ሁሉም ሰው ይነሳል፣ ይነሳል። የሚነሳው ለፍርድ ነው። እንደየስራቸው ይከፈላቸዋል። መጽሐፉ ይከፈታል። መጽሐፉ ይከፈታል። መጽሐፉ ከተከፈተ በኋላ ሰው ሁሉ እንደየስራው ያገኛል። ዛሬ ሰፈር ስለሆነ፣ ቀዬ ስለሆነ፣ ወይንም ፖለቲካ ወይንም ዘር ወይንም የሆነ ነገር እድል ስለሰጠ ስለምታደርገው ነገር ማንም ላይጠይቅህ ይችላል። Or ማንም አሳልፎ ላይሰጥ ይችላል። ግን ሁሉን የሚችል እግዚአብሔር ነገ ላይ ከሞት አስነስቶ ይጠይቃል። መጽሐፍ ተከፈቱ ይላል መጽሐፍ ቅዱስ፣ እና መጽሐፍ ተከፈቱ፣ በሕይወት መጽሐፍ ተጽፎ ያልተገኙ ሁሉ ይላል ተፈረደባቸው ነው የሚለው። ስለዚህ ማወቅ ያለብን አስነስቶ የሚጠይቅ ጌታ አለ፣ ያስነሳል። በተለይ ቅዱሳኖች፣ በጎሰኝነት ላይ ተሳትፋችሁ ያላችሁ ቅዱሳኖች፣ በጎሰኝነት የሰከራችሁ፣ የጎሳ ነገርን ይዛችሁ መጻተኛውን፣ ምስኪኑን፣ ድሃ አደጉን የምትገፉ፣ ድሃ አደጉን የምትበሉ፣ እንደገናም ደግሞ የተለያየ ችግር የምታደርሱ ለእናንተ መልእክት አለኝ። እግዚአብሔር አለ፣ በዙፋኑ ላይ አለ። እግዚአብሔር ምድርን ይገዛል፣ ይቆጣጠራል። ደግማለው፣ አስነስቶ ከሞት አስነስቶ ይፈርድብሃል። ያረከውን ነገር ከሞት ቀስቅሶ ይፈርድብሃል። ስለዚህ አታመልጥም፣ አታመልጭም። በተለይ መጽሐፍ ቅዱስ አንብበናል የምትሉ፣ ጌታን እናውቃለን የምትሉ፣ አመፅን የምትበሩ ቄሶች፣ ፓስተሮች፣ ወንጌላውያን፣ የቤተ ክርስቲያን መሪዎች፣ በተለያየ ስም የምትጠሩ ሰዎች ተጠንቀቁ፣ አትሳቱ። እግዚአብሔር አይዘበትበትም። ሰው የዘራውን ያንን ያጭዳል። ፈርዖንን እንዳሰጠመም እንዳትረሱ። እግዚአብሔር ከቤተ መንግስት ጎትቶ አምጥቶ የውሃ እራት እንዳደረገው እንዳትረሱ። እግዚአብሔር ያያል፣ ይፈርዳል። እግዚአብሔር ያያል፣ ይፈርዳል። ስለዚህ ሁላችንም እንጠንቀቅ። ወንጌል ላይ አንቀልድ። ወንጌል አይቀለድበትም። ኢየሱስ ክርስቶስ ማኪያቶ ቤት ተቀምጦ የሰጠን ወንጌል አይደለም። ቀራንዮ መስቀል ላይ ውሎ ነው የሰጠን፣ ውሎ ነው የሰጠን። ስለዚህ ቀራንዮ መስቀል ላይ ጌታ ውሎ የሰጠንን ወንጌል እንደ ተራ ባናደርገው ጥሩ ነው። በዚህ አጋጣሚ ዋጋ እየከፈላችሁ ያላችሁ፣ እየተጋደላችሁ ያላችሁ፣ ቤተሰቦቻችሁን ራሳችሁን ሰጥታችሁ እየተጋደላችሁ ያላችሁ ተስፋ አትቁረጡ። በሚሆነው ነገር እዚህ ጋር በቃ አትበሉ። በስውር የሚያይ እግዚአብሔር በግልጥ ይከፍላችኋል። በግልጥ ይከፍላችኋል። ይሄ ጌታ ኢየሱስ እንትን ማለት ስሜትን ለመቀስቀስ የተጠቀመው ንግግር አይደለም፣ እውነት ነው። ይከፈለናል። በግልጽ በመላእክቱ ፊት ይከፈለናል። በስሜ የሚያፍረውን ነው በአብ ፊት አፍርበታለሁ ያለው። በስሙ የማታፍሩ የምትጋደሉ አሁንም ተጋደሉ። ጌታ ቅርብ ነው። ነገሮች ሁሉ ተፈጽመዋል።
ነገሮች ሁሉ አልቀዋል። ተጋደሉ። ጌታ ከእናንተ ጋር ይሁን። በርቱ፣ እንጋደል። ይሄ ትርካ ምርኪ ነገር አንስማ። በእግዚአብሔር ስም የሚሰርቁትን አንስማ። አዳዲስ ቸርቾችም እንደገናም ደግሞ የቆዩ ቸርቾች በሚባሉትም ውስጥ የሚሰራውን አመፅ አንከተል፣ የሚሰራውን አመፅ አንስማ። ሁሉም የስራውን ያጭዳል። ተጠርተሃል፣ ተጠርተሻል፣ ሸክም ተሰጥቶሻል፣ እግዚአብሔር ሸክም ሰጥቶሃል። ተሸክመ ሂድ። ለእያንዳንዱ እንደየሸክሙ ይከፈለዋል። በኢትዮጵያ ውስጥ ስላለው ፖለቲካ፣ ፖለቲካ ውስጥ ገብተው ነውር ስለሚሰሩ አማኞች ክርስቲያኖች ልባቸው አይውደቅ። ለአመፅ የተመደቡ ናቸው። ለጥፋት የተመደቡ ናቸው። ለውድቀት የተመደቡ ናቸው። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ። በመጨረሻም በዕጣ ክፍልህ ትቆማለህ። ይሄ ማለት ዳንኤልን ምንድን ነው ያለው እግዚአብሔር? በመጨረሻ ከሞት ተነስተህ የተመደበልህን ታገኛለህ። በመጨረሻም ከሞት ተነስተሽ የተመደበልሽን ታገኛለሽ። አንቺ ግን እስከ ፍጻሜው ድረስ ሂድ። ትላንት የወንጌልን የሰበኩ ሰዎች ሲያበላሹ አትሰናከል። ከቻልክ ጸልይላቸው። ትላንትና ዋጋ የከፈሉ ሰዎች ነውር ነገር ሲያደርጉ አትሰናከል፣ ጸልይላቸው ከቻልክ። በተረፈ ግን ኢየሱስ ይመጣል። ወንጌል እውነት ነው። አንድ ቀን ይህንን ምድር ለቀን እንከብራለን። ጌታ።